ሰላም ሰላም የዩቲዩብ ፕሮግራም ተከታታዮቻችን፣ እንደምን ሰንብታችኋል? ሁሉ ሰላም ነው? እንዴት ናችሁ? ክረምት እንዴት ይዟችኋል? በእኛ በኩል እጅግ በጣም ደህና ነን። ያው ክረምት ትንሽ ቀዝቀዝ ያለ ነው አየሩ። በጋው ላይ በጣም ሙቀቱ ትንሽ ጨምሮ ነበር። ከዛ በመለስ ደግሞ ክረምት ሲሆን የበለጠ ቅዝቃዜ ሆኗል። እንግዲህ ሁላችንም ይሄንን እያልን ነው። ነገር ግን ያው ደግሞ እየተሟሟቅን በተለያየ መንገድ ክረምቱን ለመቆጣጠር ጥረት እያደረግን አለን። ያው ልጆችን የምናሳድግ፣ ቤተሰብን የምንመራ፣ ያው በተለያየ አቅማችን በፈቀደው በምግቡም በአልባሳቱም ልጆቻችንን care በማድረግ እንግዲህ እቺ ለእኛ ጥሩ ጊዜ ናት ብዬ አስባለሁ፣ በተለይ ለእናቶች። እንደዚሁም ደግሞ ልጆች ከትምህርት ቤት የሚመለሱበት፣ እረፍት የሚያደርጉበት፣ ዓመቱን ሙሉ ደክመው በትምህርት እንደዚሁም በአካል ደክመው እረፍት የሚያደርጉበት ጊዜ ስለሆነ በዚህ አቅጣጫም ወላጆች ጥሩ ጊዜ እያገኛችሁ እንደሆነ አስባለሁ። ስራም ብትውሉ ያው ልጆች ቤት ውስጥ እንዳሉ ሲሰማችሁ ያው በተለያየ መንገድ ሽርፍራፊ ሰዓታችሁንም ተጠቅማችሁ ከልጆቻችሁ ጋር quality time እንድትወስዱ እናስታውሳችኋለን። ሰናይት ወሃቤ እባላለው። የ Impact Mom የፕሮግራም አዘጋጅ ነኝ። ይህንን የመሳሰለ በ family ነክ ዙሪያ ቪዲዮ እያዘጋጀው ወደ እናንተ ይዤ እመጣለሁ ማለት ነው። እንደዚሁም ከጎኔ ባለቤቴና ልጆቼ በዚህ ዝግጅት ከኔ ጋር አሉ። ባለቤቴ ሀብታሙ አላምረው ይባላል። እንደዚሁም አራት ልጆቼና አንድ ደግሞ በቀጨኔ የህፃናት ማሳደጊያ የምትኖር መንፈሳዊ ልጅ አለች። መንፈሳዊ ልጅ ስላችሁ ምንድን ነው? Mentor ማደርጋት፣ በተለያየ መንገድ support ማደርጋት። እንደዚህ አይነት የህፃናት ማሳደጊያ ውስጥ ያሉ ልጆች በተለይ መንግስት ሌላውን ነገር ይሸፍንላቸዋል፣ አልባሳቱን፣ ምግቡን። ግን አንድ የሚራቡት ነገር ቤተሰብ ነው እና ቤተሰብን ማጣት ለነሱ ትልቅ ከባድ ነገር ነው። ስለዚህ ምናልባት እናንተም እድሉ የምታገኙ በዚህ አቅጣጫ ብትሰሩ በጣም ጥሩ ታተርፋላችሁ። ይህንን ነገር እድል ነው ማለት አንድ ወላጅ የሌላት ልጅ፣ አንድ ወላጅ የሌለውን ልጅ እኔ ወላጅ እሆናለሁ፣ እኔ እንደ ወላጅ ተወካይ እሆናለሁ ብላችሁ በሚያስፈልገው ነገር ከጎኑ ብትሆኑ የበለጠ አትራፊ የምትሆኑት እናንተው እንደሆነ ለማሳሰብ ነው እንግዲህ በዚህ አጋጣሚ ብዬ ነው። ስለዚህ እኔም በጣም ተወዳጅ ልጅ አለች። በነገራችን ላይ ወደ 3 ዓመት ይሆነኛል ባልሳሳት፣ ይችን ልጅ እንደ mentor፣ እንደ መንፈሳዊ ልጅ፣ እንደ ምክር እንደማደርግላት እናት አድርጌ እና አባት አድርገን ወደ ቤተሰባችን ስናስተዋውቃት ወደ 3 ዓመት ከምናምን ይሆነናል። በዚህ ሁሉ ግን ተጠቃሚ የሆንኩት እኔ ነኝ። ማሳደጊያ የተለያየ ነገር ያደርጋል። ነገር ግን አለውሽ በማለት ልጆቼ እንደ እህት እንደ ወንድም፣ እኔ ደግሞ እንደ እናት፣ ባለቤቴ እንደ አባት ከእሷ ጋር በምናደርገው ቆይታ ጊዜ ሁሉ፣ እዛ ቀጨኔ እየሄድን በምናደርገው ቆይታ ሁሉ በጣም ተጠቃሚ ሆነን ያገኘነው እኛ ነን። በጣም ደስ ብሎኝ ነው የምመለሰው። በተለይ እኔ ሄጄ እሷን ጎብኝቼ በምመጣ ጊዜ የማገኘው መንፈሳዊ እረፍት ልነግራችሁ አልችልም። እና እንግዲህ እንደዚህ አይነት ነገር ይብዛል። እኔ ቁጥሩ ትንሽ ነው፣ አንድ ልጅ ነው፣ ብዙ አይደለም። ነገር ግን በአንድ ሰው ላይም ደግሞ ተጽዕኖ ማድረግ ጥሩ ነው። እሷ ደግሞ የሚገርማችሁ በጣም ጎበዝ እና ተሸላሚ ተማሪ ናት። እግዚአብሔር በጣም ትልቅ ነገር እንዳለው አውቃለሁ በእሷ ላይ። ለዚች ምድር የምታስፈልግ ልጅ እንደሆነች አውቃለሁ። እንግዲህ ለዚች ምድር የሚያስፈልጉ በቤተሰብ ብቻ የሚያድጉ አይደሉም። በተለያየ የህፃናት ማሳደጊያ ውስጥ የሚያድጉ፣ በተለያየ መንገድ ህይወትን ያለ ወላጅ የሚመሩ ልጆችም እግዚአብሔር በእነሱ ውስጥም ዓላማ እንዳለው ስታዩ ወይ ጉድ ያሰኛል፣ በጣም ያስገርማል። እና ይቺ ልጅ በጣም ተሸላሚ፣ በጣም ጎበዝ ተማሪ፣ በዚህ ዓመት እንደውም ትምህርት ቤቱ በጣም በሷ በመደሰቱ tab ተሸልማለች። ከዛ ባለፈ ሌሎች ሌሎች opportunity ዎችም ወደ እሷ እየመጡ ነው በዚህ ክረምት እና ይሄው ነው ያለው ሁኔታ። በጣም ደስተኛ ነኝ። እና እንግዲህ ቤተሰብን መምራት እንደ እናት እንደ ወላጅ ቤተሰብን ስትመሩ በጣም ልባችሁን አስፍታችሁ ልጆቻችሁ ቤት ውስጥ የተለያየ ድራማ ነው የሚሰሩት።
አንደኛው ያው ይዘላል፣ አንደኛው ደግሞ ምግብ አልበላ ይላል። እንደዚህ አይነት ነገሮች አሉ። እንግዲህ በደስታ እነዚህ ሁሉ ጊዜ የሚወስዱ፣ ትዕግስት የሚፈልጉ ናቸው። ስለዚህ ትዕግስት እያደረጋችሁ ከልጆቻችሁ ጋር በጣም ጥሩ ጊዜ እንድታሳልፉ ምኞቴ ነው። መልካም የክረምት ጊዜ ተመኘውላችሁ። በዚህ አጋጣሚ ከዚሁ ጋር በተያያዘ አንድ ፕሮግራም ወደ እናንተ፣ አንድ ርዕስ ወደ እናንተ ይዤ መጥቻለሁ። ይህም ልጆቻችን ኃላፊነት እንዳለባቸው ማስታወቅ እንዳለብን የሚያስታውስ ርዕስ ነው ማለት ነው። እንግዲህ ልጆቻችን እንደ ልጅነታቸው በማህበረሰብ ውስጥ ያላቸው የልጅነት ሚና አለ፣ የዜግነት ሚና አለ። እንግዲህ በተለያየ እድሜ ክልል ውስጥ ነን የምንገኘው። ልጆቻችንም እንደ ልጅ በእድሜ ክልላቸው ማድረግ ያለባቸው፣ ማወቅ ያለባቸውን ነገር እያወቁ እንዲያድጉ የወላጅ ሚና ከፍተኛ ነው። ኃላፊነትን እየወሰዱ፣ ኃላፊነትን እየተረከቡ እንዲያድጉ ማድረግ ይጠበቅብናል። እንግዲህ እነዚህ ኃላፊነቶች ምንድን ናቸው ስንል የተለያዩ ሆነው ነው የምናገኛቸው። እንግዲህ ቀደም ሲል እንዳልኩት ልጅን የሚሰጥ ፈጣሪ ነው። አስቦ ለዚች ምድር ያስፈልጋሉ ብሎ በዚህ ምድር፣ በዚህ ዘመን፣ በዚህ ተመሳሳይ season ልጆችን ወደ ለቤተሰቦች፣ ለወላጆች ይሰጣል። ስለዚህ እኛ ደግሞ ልጆችን ተቀብለን አሳዳጊዎች፣ ወላጆች፣ በተለያየ መንገድ ልጆችን የምንንከባከብ ሰዎች ልጆችን በምን መልኩ መቅረጽ እንዳለብን ካልተረዳን ጊዜ ያልፋል። እነዚህ ልጆች ልጅነት ጊዜ ላይ ብቻ አይደርሱም። ወደ ታዳጊነት፣ ከዛ ወጣትነት እያሉ ይሄዳሉ። ከዛም ደግሞ የጉልምስና እያለ ይሄዳል። ወጣትነት አጋማሽ ላይ ወደ ትዳር ይሄዳሉ። ስለዚህ በዛ ጊዜ ብቁ ዜጋ ሆነው ቤተሰብ የሚመሩ አድርገን የምናበቃው ካሁኑ ከልጅነታቸው የልጅነት ዘመናቸውን ሳንንቅ፣ ልጅ ናቸው ሳንል በልጅነታቸው መዝራት ያለብንን ስንዘራ ነው ውድ ተከታታዮች። ስለዚህ ምንድን ነው ልጆቻችን ላይ እየዘራን ያለ ነው? በተለይ ደግሞ ማህበራዊ ህይወታቸውን የሚያጠናክር፣ ባህሪያቸውን በጣም መልካም እንዲሆን የሚያደርጉ፣ ለምሳሌ ስለ መታዘዝ፣ ስለ አመሰግናለሁ እንዲሉ፣ ሲደረግላቸው አመስጋኞች እንዲሆኑ፣ በተለያየ በሰዎች መካከል ለሰዎች መልካም response የሚሰጡ፣ መልካም እይታ እንዲኖራቸው የሚያደርጉ ነገሮችን በማድረግ እኛ ወላጆች ልናስታውሳቸው ይገባል ማለት ነው። ልጆች ካላቸው ድርሻ መካከል ለምሳሌ የመታዘዝ ድርሻ ነው። ቤተሰባቸውን፣ ወላጆቻቸውን፣ ታላላቆቻቸውን፣ ታናናሾቻቸውንም ከመታዘዝ ጀምሮ አጎት አክስቶቻቸውን የመውደድ፣ የመታዘዝ፣ ለእነሱ የማሰብ ድርሻ አላቸው። ስለዚህ እነዚህን ሁሉ እየነገርን ልናስታውሳቸው ይገባል ማለት ነው ውድ ተከታታዮች። ሌላው ልጆች ያላቸው ድርሻ በቤተሰብ መካከል ሰላማዊ ሆነው የማደግ ድርሻ ነው። እንግዲህ ሰላማዊ ሆነው እንዲያድጉ የእኛ አስተዋጽኦ ትልቁን ሚና ቢጫወትም እነሱም ደግሞ ሰላም ፈጣሪዎች ሆነው ጸበኛ ሳይሆኑ ከቤት ሰራተኞቻችን ጋር፣ ከጎረቤት ልጆች ጋር፣ በተለያየ መንገድ ከሚያገኟቸው ሰዎች ጋር ሰላማዊ ሆነው ወጥተው እንዲገቡ፣ ትዕግስትን manage አድርገው ትዕግስተኞችን እንዲሆኑ ከልጅነት እያለማመድን የልጆቻችንን ባህሪ ልንቀርጻቸው እንደሚገባ Impact Mom ዛሬ በዚህ የመሰለ ፕሮግራም ያስታውሳቸዋል ማለት ነው ውድ ተከታታዮች። ስለሆነም ልጆች አመስጋኞች ሲሆኑ፣ ይቅርታ ባይ ሲሆኑ፣ አጥፍተው ይቅርታ ማድረግ፣ እንደዚሁም ደግሞ በድለው ይቅርታ ማድረግ፣ ተበድለው ይቅርታ ማድረግ፣ እንደዚሁም ደግሞ በሰፈር ልጆች መካከል ሲጫወቱ ሰላም ፈጥረው አስታራቂ ሆነው ሲያድጉ ይሄ ነገር ይከተላቸዋል። ውድ ተከታታዮች፣ የራሳቸውን ሕይወት በሚመሩ ጊዜ ይሄ ባህሪ already ከነሱ ጋር አብሮ ያደገ ማንነታቸው ስለሆነ ነገ በሌላ ሕይወት አይገለጡም ማለት ነው። ስለዚህ ይሄ ማንነታቸው እንደዚህ አድርገን በምንቀርጻቸው ጊዜ conscious እንዲሆኑ፣ እንደዚህ አይነት ነገሮች አመስጋኝ እንዲሆኑ፣ ይቅር ባይ እንዲሆኑ፣ ይቅርታ አድራጊ እንዲሆኑ፣ ሰላም እንዲፈጥሩ፣ ሰላማዊ እነሱ በሚኖሩበት አካባቢ ሰዎች ሰላም ሲሰማቸው፣ ደህንነት ሲሰማቸው ይህ መልካም ባህሪ ነው ማለት ነው። ስለዚህ እኛ ወላጆች ይህንን በማድረግ ልጆቻችንን ባህሪ፣ ውስጣዊ ባህሪ ልንቀርጽላቸው ይገባል ማለት ነው። አንድ ጊዜ እኔ በስራ ቦታ እያለሁኝ ልጆች ወደ እኔ ሱቅ መጡና፣ ተልከው መጡና ቤት ውስጥ በርጋ ንጹህ የሆነ የቆሻሻ garbage ነበረች። በጣም እንደ እንደ pot ነገር እና እሷን አንደኛ ልጅ ነካ አረገቻትና ወደቀ ማለት ነው። እና ከዛ በኋላ ሳያቸው ያንን እቃ፣ ያንን ያበላሹትን እቃ ለማንሳት ፈቃደኛ አይደሉም። እኔንም ይቅርታ ለመጠየቅ ፈቃደኛ አይደሉም። እና ምንድን ነው ይተያያሉ ማለት ነው እርስ በርስ። ወደ ነበረበት ለማስቀመጥ እንትን አደረጉ ማለት በቃ ምን ፈቃደኛ አልሆኑም። እኔንም ይቅርታ ለመጠየቅ ፈቃደኛ አይደሉም። እና እንደውም አንቺ ነሽ አንተ ነህ ተባባሉ ማለት ነው እዛው ላይ። እና እኔ ልጆቹ ይሄ ትንሽ ነገር ነው፣ ምንም አይደለም፣ ራሴ ሄጄ ያስተካከልኩት። ነገር ግን ልጆቹ ላይ ያለ ውስጣዊ ባህሪ ነው የታየኝ። ማለት ይሄን ነገር እንደ ቀላል አላየሁትም። እና ልጆቹ ከሄዱ በኋላ ይሄ ነገር በጣም ገረመኝ፣ ያዘኝ ሀሳቤን። እና ምንድን ነው ልጆች የሚያደርጉት ነገር ባህሪያቸው ነው። ኃላፊነት ለመውሰድ የማይፈልጉ ከሆነ አንድ ቦታ አንድ ጊዜ ላይ የተገነባ ውስጣቸው ያለ የተሳሳተ ነገር አለ ማለት ነው። ስለዚህ እንደዚህ አይነት ready ያልሆኑ፣ ለመልካም ነገር ready ካልሆኑ ወይንም ለመልካም ነገር ዝግጁ ካልሆኑ ውድ ወላጆች እኛ ልንነቃ ይገባል ማለት ነው። እዚህ ጋር ቆም ብለን እነሱን ልናስተካክላቸው no፣ ባጠፋን ጊዜ ይቅርታ ማድረግ፣ ባበላሸን ጊዜ ማስተካከል፣ በቻልነው አቅም ወደ ነበረበት ለመመለስ ማድረግ ያለብንን መውሰድ። እነዚህ ነገሮች የእኛን የልጆችን ውስጣዊ ባህሪ ነው የሚያሳዩ። ምናልባት ከዕለት ዕለት እንቅስቃሴ እንደዚህ መውደቅ፣ መነሳት፣ ዕቃ መስበር ምናምን ይሄ አይደለም ዋና ቁም ነገሩ። ነገር ግን ከዛ በኋላ ችግሮች face ሲያደርጉ፣ ችግሮች ሲመጡ፣ ችግሮችን ለማስተካከል የሚወስዱት እርምጃ ምን ይመስላል የሚለው የልጆቹን ባህሪ ቁልጭ አድርጎ ያሳያል ማለት ነው። ስለዚህ በቤቶቻችን ልጆቻችን ምን አይነት ባህሪ እናይባቸዋለን? አጥፍተው ምን ያክል ለይቅርታ ራሳቸውን ዝግጁ ያደርጋሉ? ምናልባት በትዕቢት የሚለማመዱበት መንገድ ይቅርታ ባለማድረግ፣ እንደዚሁም ደግሞ thank you ባለማድረግ ተደርጎላቸው ሊሆን ይችላል። ስለዚህ ዛሬ ይቅርታ ዛሬ ትክክል እንዳልሆኑ ካልነገርናቸው ይሄ ነገር አድጎ ነገ እነሱንም እኛንም ይጎዳል ማለት ነው ውድ ተከታታዮች። ስለዚህ ልጆቻችንን ማብላት ማጠጣት ብቻ አይደለም ውድ ተከታታዮች መፍትሄ የሚሆነው። ይልቁንም እንደዚህ አይነት ነገሮችን ስናይ ከስር ከስር እየነገርን ካሳደግናቸው ነገ በጣም ሲወጡ በጣም confidence ያላቸው፣ ደስተኞች፣ ተፈላጊዎች። አንዳንድ ጊዜ አንዳንድ ሰዎች ትልልቅ ሆነን እነሱን ተገናኝተን እስከምን ማለት እነሱን አግኝተን እስከምንለያይ የሚጨንቀን ጊዜ አለ። በቃ ጫና የሚያሳድሩብን፣ በስሜታችን ላይ ጫና የሚያሳድሩ ሰዎች አሉ። በቃ ወይኔ መቼ በተለየኋቸው የምትሏቸው ሰዎች አሉ። ይሄ ነገር የመጣው ከዛ ትልቅ ደረጃ ከደረሱ በኋላ ላይሆን ይችላል። በተለያየ መንገድ ሲያድጉ ነገሮችን manage የሚያደርጉበት መንገድ በተሳሳተ መንገድ ይሆንና በኋላ አስጨናቂ ግንኙነት ይኖራቸዋል ማለት ነው። ስለዚህ እንደዚህ አይነት ልጆች ለትዳር ጓደኛ መመረጥም ለተለያየ መንገድም አስቸጋሪ ስለሚሆን ከወዲሁ እኛ ወላጆች ቀለል ያለ ህይወትን የሚመሩ ልጆች፣ ኃላፊነትን የሚወስዱ፣ ሌሎችን ለመርዳት ready የሆኑ፣ ራሳቸውን የማያስቀድሙ፣ የማያስበልጡ፣ ልባሞች እና የዋሆች እንዲሆኑ አድርገን ማሳደግ እንዳለብን ውድ ተከታታዮች አበክረን እናሳውቃቸዋለን ማለት ነው። ውድ የፕሮግራማችን ተከታታዮች ይህ Impact Mom ነው። Impact Mom በተለያየ መንገድ ወደ እናንተ እየመጣ ያለ የዩቲዩብ ፕሮግራም ነው። በተለያየ ርዕስ ወደ እናንተ እየመጣ ያለ የዩቲዩብ ፕሮግራም ነው። ይህ ቪዲዮ በተለይ ልጆችን የሚያሳድጉ እንደዚሁም ደግሞ ተለቅ ብለው የልጅ ልጆችን የሚያሳድጉ፣ ቤተሰብ ላይ ትኩረት አድርገው የሚኖሩ ሰዎችን የሚጠቅም ሀሳብ የያዘ የዩቲዩብ ፕሮግራም ነው። ስለዚህ subscribe በማድረግ ዘላቂ ቤተሰብ እንድትሆኑ እናሳውቃችኋለን። እንደዚሁም ቪዲዮን አይታችሁ ከወደዳችሁት like፣ share፣ comment በማድረግ ለሌሎች እንድታጋሩ እናስታውቃለን። ቪዲዮ upload ስናደርግ እንዲደርሳችሁ የደውል ምልክቷን በመጫን አብራችሁን እንድትዘልቁ፣ ሌሎች ቪዲዮዎችን search እያደረጋችሁ እንድታገኙ እናስታውቃችኋለን። እንደዚሁም share በማድረግ ከኛ ጋር ሁኑ ውድ ተከታታዮቻችን። እንግዲህ ዛሬ ይዤላችሁ የመጣሁት የልጆቻችን ኃላፊነቶች በቤት ውስጥ፣ አሁን ምቹ ጊዜ ነው፣ ክረምት ነው። ብዙ ነገሮችን ከልጆቻችን ጋር የምንሰራበት ጊዜ ነው። እንደ ቤተሰብ እኔም ፕሮግራም አውጥቻለሁ። ምግብ የማዘጋጀት፣ ምግብ የመለማመድ ፕሮግራም አለን። ለምሳሌ በፕሮግራም አለን። ቁርስ መመገቢያ፣ ከቁርስ በኋላ ብዙ አይነት activity ዎችን እናደርጋለን። እንደዚህ አይነት ፕሮግራሞችን አውጥተናል ከልጆቼ ጋር። ስለዚህ ይሄ ጊዜ ብዙ ፕላኖችን የምናደርግበት ጊዜ ነው። ስለዚህ አንዱ ልጆቻችን በዚህ መልኩ ማህበራዊ ድርሻዎቻቸውን እንዲወጡ፣ አመሰግናለሁ ባዮች እንዲሆኑ፣ ይቅርታ አድራጊዎች እንዲሆኑ፣ እንዲሁ እንደው በቃ የሆነ ነገር ጥሰው ሰብረው ጸጥ ብለው የሚሄዱ፣ አንዳንድ ጊዜ ልጅም ቢሆኑ እንደዚህ ሲያደርጉ በጣም እንትን ይላሉ አደለ? በጣም ስሜትን ይይዛሉ። በጣም ደስ አይልም። ልጅ ናቸው። በእርግጥ ልጆችን እንደ ትልልቆች አይደለም የምናያቸው። ነገር ግን ከልጅም የሚጠበቅ ባህሪ አለ፣ ትህትና አለ፣ በቃ መረጋጋት አለ። እነዚህን ነገሮች የምናደርገው እኛው ነን፣ ወላጆች ነን። በነገራችን ላይ ልጆቻችን ወላጆች የሚሆኑትን ነው የሚሆኑት እና እኛ በቤት ውስጥ ምን አይነት ነው ስርዓታችን፣ ምን ይመስላል? በተለያየ መንገድ ራሳችን የምንገልጥበት መንገድ። እንግዲህ ውድ ተከታታዮች፣ ከዚህ ቪዲዮ ቁም ነገር እንደያዛችሁ፣ እንደዚሁም ደግሞ ይህንን የምታውቁ የበለጠ ደግሞ እንዳስታወስኳችሁ እገምታለሁ። ለዛሬ በዚሁ ላብቃ። በቀጣይ ሌላ ቪዲዮ ይዤ ወደ እናንተ እመጣለሁ። ጤና ይስጥልኝ።